በጎፋ ዞን ሳውላ ከተማ የህብረተሰቡን ጥያቄ መመለስ የሚያስችሉ የልማት ፕሮጀክቶች ተመርቀው ክፍት ሆነዋል። በምረቃ ስነ ስርዓቱ ላይ የተገኙት የከተማዋ ከንቲባ አቶ ሙሉቀን ጎጃ እንደገለጹት፣ በከተማዋ በ2014 ዓ.ም 17 ፕሮጀክቶችን እቅድ በመያዝ ስድስት የሚሆኑ የመሰረተ ልማት ፕሮጀክቶችና ለጽህፈት ቤት የሚሆን ህንፃ ተሰርተው መመረቃቸውን በመግለጽ፣ ከዚህ ቀደም ከተማዋን ከ1995 ዓ.ም ጀምሮ ለመሩ ከንቲባዎች እውቅና መሰጠቱንም ገልጸዋል።
ዛሬ ያስመረቅናቸውን ጨምሮ 10ሩን ፕሮጀክት ጨርሰናል። ከነዚህ ውስጥ ስድስቱ የኮብልስቶን ወይም የጌጠኛ የድንጋይ ንጣፍ የሚባለው ነው። ይሄ almost ከአጠቃላይ ከ total ከተያዙ ፕሮጀክቶች ውስጥ ወደ ስድስት የሚሆኑትን ነው አሁን ላይ ያስመረቅነው። እንደ ከተማ በየወሩ ወደ 250 ሺህ ብር ነው ለቤት ኪራይ የምንከፍለው። ሰባት ጽህፈት ቤቶችን የሚችል ህንፃ ነው። ወደ 21 ክፍሎች ያሉት ነው በዛሬው ዕለት ያስመረቅነው። ይሄ total ህንፃው ወደ 9 ሚሊዮን ብር የፈጀ ህንፃ ነው።
የሳውላ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ደመቀ ሳሙኤል እንደገለጹት፣ በአጠቃላይ ከተማዋ ለነዋሪዎቿ ምቹ ለማድረግ ከ56 ሚሊዮን ብር በላይ በጀት በመያዝ የመሰረተ ልማት ስራዎች እየተሰሩ መሆኑን ተናግረዋል።
በመጀመሪያ ወደ 17 ፕሮጀክቶችን አቅደናል። CIP revise ሲደረግ ወደ አራት ፕሮጀክቶች ተጨምረዋል። ወደ 21 ፕሮጀክቶችን ይዘን ነው በዚህ በጀት ዓመት አቅደን ያንን የታቀዱ እቅዶች ከህዝቡ ቀጥታ በ wish list ወይም የመሰረተ ልማት የፍላጎት ዳሰሳ ጥናት መነሻ በማድረግ ህዝቡን በማወያየት ከነሱ ተመርጠው የመጡ ፕሮጀክቶችን ነው ወደ ተግባር ያወረድነው።
ከዚህ በፊት ከተማዋን በከንቲባነት የመሩት አቶ ትምህርተ ተምኔትና አቶ አዛዝ አልዬ ደግሞ የከተማዋን የመሰረተ ልማት ስራዎችን አስመልክቶ አሁን ላይ ከፍተኛ ለውጥ መኖሩን ይገልጻሉ።
መሰረተ ልማቶች የመስፋት እድል አግኝተዋል። ስለዚህ እድገቱ ከዚህ በተሻለ ሁኔታ መቀጠል አለበት። በየአመቱ በየጊዜው ለውጦች እየታዩ ነው ያሉት።
በቂ infrastructure መሰረተ ልማት ማሟላት ነው አንዱ ያው መንገድ ነው። ሌላው ውሃ፣ መብራት መቅረብ ተችሏል። የሰሩ ሰዎችን እውቅና መስጠት ለቀጣዩ ደግሞ የሚያነሳሳና የሚያበረታታ ስለሆነ እጅግ በጣም ደስ ብሎናል። ከልማት ለውጡም ከፍተኛ ሁኔታ ላይ ነው ያለው። ይሄ ደግሞ በጋራ ቅንጅት ተጠናክሮ ይቀጥላል የሚል እምነት ነው ያለኝ።
በምረቃ ስነ ስርዓቱ ላይ የተገኙት የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው እንደገለጹት፣ እውቅና መስጠትና መደጋገፍ ባህላችን ማድረግ በተጀመሩ የልማት ስራዎች ላይ እሴት የሚጨምር ነው በማለት ለአካባቢያችን ለውጥ የተጀመሩ የልማት ስራዎችን አጠናክረን እንቀጥላለን ብለዋል።
የሳውላ ከተማ በጎፋ ዞን ከሚገኙ መዋቅሮች ማዕከል እንደመሆኗ ገና ያልተሰሩ ብዙ የቤት ስራዎች ቢኖሩም ከተማዋ በአጭር ጊዜ ብዙ ለውጦችን እያስመዘገበች ትገኛለች። ስለዚህ ይህም ተጠናክሮ ከሌሎች የዞን ማዕከላት ያልተናነሰ ገጽታ እንዲኖራት የሁሉንም ባለድርሻ አካላት ትብብር የሚጠይቅ በመሆኑ የግልም ሆኑ የመንግስት አገልግሎት መስጫ ተቋማት ለከተማዋ ገጽታ ግንባታ የሚሆኑ ግንባታ ስራዎች ላይ ትኩረት በማድረግ የዞኑ ማዕከል የሆነችውን የሳውላ ከተማን በጋራ እናስውብ። የተጀመሩ ፕሮጀክቶችን አጠናክረን በጊዜ እናጠናቅ። ሌሎች አዳዲስ ፕሮጀክቶችን እንጀምር። መደጋገፍ ባህላችን ይሁን።